بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، أما بعد። ውድ የቻናሌ ቤተሰቦች السلام عليكم ورحمة الله وبركاته። እንደሚታወቀው የቁርአን ትምህርት ለጀማሪዎች በሚል ብዙ ትምህርቶችን እየተማርን ወይም ደግሞ እየተማማርን ይገኛል። ዛሬም ኢንሻአላህ እንግዲህ ክፍል 38 ላይ ደርሰናል። ክፍል 38 ሱረቱ ተካሱር እንዴት እንደሚነበብ ኢንሻአላህ አብረን የምናይ ይሆናል። በነገራችን ላይ ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን ወይም ደግሞ የቀይ ምልክቷን ተጭናችሁ የቻናላችን ቤተሰብ ሆናችሁ ለቻናላችን መቀላቀላችሁን እንዳትረሱ። እንዲሁም ደግሞ ቪዲዮንም like አድርጉት። ደስ ካላችሁ ደግሞ ወደ ወዳጅ ዘመዶ እንዲደርስ share ማድረጋችሁን አትርሱ። ወደ ትምህርታችን እንገባለን። አብራችሁን ቆዩ። ኢንሻአላህ እንግዲህ እዚህ ጋር የምትመለከቱት ሱረቱ ተካሱር ይሄን ይመስላል። እንግዲህ እንደጻፍኩላችሁ ኢንሻአላህ በኋላ አነብላችኋለሁ እንዴት እንደሚቀራ ነገራችሁ እቀራላችኋለሁ። ኢንሻአላህ አብረን የምናይ ይሆናል በኋላ ላይ ወደ መጨረሻ ላይ ኢንሻአላህ። እሺ እንጀምር። እዚህ ጋር ያለው እንግዲህ የመጀመሪያው አያ ወይም ደግሞ የመጀመሪያው አንቀጽ ነው። እስከዚህ ድረስ ይህንን ስናነበው በአንዳንድ እስኪ እንጀምራቸው። ቢስሚላህ ራህማን ራሒም። እዚህ ጋር የምትመለከታት አሊፍ ፈትሓ ስለሆነች ፈትሓ ስትሆን አ የሚል ድምፅ ይሰጠናል። አ። እዚህ ጋር የምትመለከታት ላም ስኩን ናት። አል አል። ሃ ፈትሓ ስትሆን ሃ የሚል ድምፅ ይሰጠናል። አልሃ አልሃ። እዚህ ጋር የምትመለከተዋት ምንድናት? ፈትሓ መሳቢያ ናት። አልሃ እንላለን። አልሃ አልሃ። ካፍ ዶማ ስትሆን ኩ የሚል ድምፅ ይሰጠናል። ጠይብ አልሃኩ አልሃኩ። ሚም ዶማ ስትሆን አሁንም አልሃኩሙ አልሃኩሙ። እዚህ ጋር የምትመለከቷት አሊፍና ላም አለች። ከዛም በኋላ ሸዳን የመጣው ስለዚህ አሊፍና ላም አይነበብም። ወደ ታ ሸደ ፍትሓ እናልፋለን። ታ ሸደ ፍትሓ ስትሆን ታ ጠበቅ አድርገን ማለት ነው። አልሃኩሙተ አልሃኩሙተ ሳይሆን አልሃኩሙታ ብለን ችንታ ጠበቅ አድርገን እንትላለን። ካፍ ፈትሓ ናት። እዚህ ጋር ካ የሚል ድምፅ ይሰጠናል። አልሃኩሙተ ካ አልሃኩሙተ ካ። ሳ እሺ አሊፍ መድ ስላላት ካ ብለን እንስባታለን። ታ ዶማ ስትሆን ሱ የሚል ድምፅ ትናለች። ሱ ተካሱ ሳይሆን ተካሱ ተካሱ አልሃኩሙ ተካሱ ታን ጠበቅ እናድርጋታለን። ራ ዶማ ናት። እሺ መጨረሻ ስለሆነ በስኩን እናቆመዋለን። አልሃኩሙ ተካሱር ብለን እስከዚህ ድረስ እናነባለን ማለት ነው። እሺ ይሄ እንግዲህ የሁለተኛ አያ ነው። ቶሎ ቶሎ እናነባዋለን። ትንሽ ረዘም ይላል እስከ 8 አያ ድረስ ስለሆነ ቶሎ ቶሎ ለማንበብ ኢንሻአላህ እንሞክራለን። እናንተም በትዕግስት ተከታተሉ ብዬ አስባለሁ። እንደዛ ነግራችኋል። እሺ እዚህ ጋር የምትመለከቱት ሐ ፈትሓ ነው። ሐ ፈትሓ ከሆነ ደግሞ ሐ የሚል ድምፅ ይሰጠናል። ሐ ሐ። ታ ሸደ ፈትሓ ናት። ታ ሐታ ሳይሆን ሐታ። እዚህ ጋር አሊፍ አለች። የታ መሳቢያ አሊፍ አለች። ሐታ ብለን ይችን ነገር ታ ብለን እንስባታለን። ሐታ። ዛይ ዶማ ናት። ዛይ ዶማ ስትሆን ዙ ሐታ ዙ። ራ ስኩን ናት። ሐታ ዙር። ታ ዶማ ስትሆን አሁንም ቱ የሚል ድምፅ ይሰጠናል። ሐታ ዙርቱ። ሚም ዶማ ስትሆን አሁንም ሐታ ዙርቱሙ ሙ የሚል ድምፅ ስለሚሰጠን እዚህ ጋር የምትመለከቱት ላም ስኩን ናት። የዚህን ድምፅ ትሰጠናለች። ሐታ ዙርቱሙል። ሚም ፈትሓ ሲሆን ማ የሚል ድምፅ ይሰጠናል። ሐታ ዙርቱሙል ማ። ቃፍ ቃፍ ፈትሓ ናት። ቃፍ ፈትሓ ከሆነች ደግሞ ቃ የሚል ድምፅ ይሰጠናል። ሐታ ዙርቱሙል መቃ። አሊፍ መሳቢያ አለች፣ የፈትሓ መሳቢያ መቃ ብለን ይችን ቃፍ እንስባታለን። ልክ ታን እንደሳብናት ሐታ ዙርቱሙል መቃ። ባ ከስራ ናት። ቢ የሚል ድምፅ ይሰጠናል። ራ ደግሞ እዚህ መጨረሻ ላይ ፈትሓ ሆነን የመጣችው መጨረሻ ስለሆነ የመጨረሻ አያ ላይ ስለመጣች ማቆሚያ ስለሆነች ማቆም ስንፈልግ ሐታ ዙርቱሙል መቃብር ብለን በስኩን እናቆማታለን። ሐታ ዙርቱሙል መቃብር፣ ሐታ ዙርቱሙል መቃብር እንደዚህ ብለን እንባለን። ማሳለፍ ስንፈልግ ደግሞ ይህን ነገር ወደ ከላ ወደሚለው ከላ የምትላለች እዚህ ጋር ቀጥታ ከዚህ ጀምሬ እስከዚህ ድረስ እዚህ ጋር ማቆም ሶስተኛው አያ ላይ ማቆም ብፈልግ ለምሳሌ ይሄ አለ አልሃኩሙ ተካሱር ብለን በራ ስኩን ያቆም ነው። ይህን ነገር አሁን ማሳለፍ ብፈልግ ከዚህ ጀምሬ እዚህ ጋር ማቆም ብፈልግ እየቀራው እንዴት ነው የምቀራው? ይሄን ነገር መጨረሻውን ተመልከቱ። ألهاكم التكاثر حتى زرتم المقابر ብዬ ይቺን በስኩን ይህን ደግሞ በዶማ ቀረዋለሁ ማለት ነው። ልክ እንደዚሁ ይሄንን ከዚህ አሳልፌ ወደዚህ መቅራት ብፈልግ አሁንም እቺን ራ ፈትሓ የሆነችዋን ፈትሓ አድርጌ እቀራለሁ። حتى زرتم المقابر كلا ብዬ ወደዛ ቀጥላለሁ። መጨረሻ ላይ ያለውን በስኩን አቆማለሁ። ማቆም ስፈልግ ሁሌም በስኩን ነው። ስኩን የማይሆንበት ሁለት ቦታ ብቻ አለ። እነሱን ነግራችኋለሁ። ኢንሻአላህ ምናልባት ካጋጠመን እነግራችኋለሁ። እሱ ነው ደግሜ። ጠይብ፣ ወደ ሶስተኛው እንለፍ። ደግሞ ሶስተኛው አያ ይህን ይመስላል። ካፍ ፈትሓ ሆና መታለች። ካፍ ፈትሓ ከሆነች ካ የሚል ድምፅ ይሰጠናል። ጠይብ፣ ካ ላም ሸደ ፈትሓ ናት። ላ ከላ ከላ ላምን ጠበቅ ማድረግ አለብን። እዚህ ጋር ደግሞ ከማጥበቂያም በተጨማሪ ምን አላት? አሊፍ የፈትሓ መሳቢያ አላት። ከላ ላምን ጠበቅ አድርገን እንደገናም ሳብ እናደርጋታለን በአሊፍ ከላ። ሲን ፈትሓ ናት። ሳ የሚል ድምፅ ይሰጠናል። ከላሳ ዋው ስኩን ናት። ከላ ሰው ፋ ፈትሓ ስትሆን ፋ የሚል ድምፅ ስለሚሰጠን ከላ ሰውፈ። ታ ፈትሓ ናት። ታ ፈትሓ ከሆነች ሁሌ ታ የሚል ድምፅ ይሰጠናል። ከላ ሰውፈ ታ ዓይን ስኩን ናት። የዚህን ድምፅ እንጠቀማለን። ከላ ሰውፈ ተዕ ዓይን ስለሆነ ከላ ሰውፈ ተ እንላለን። ይሄ ነገር አሊፍ ቢሆን ኖሮ ከላ ሰውፈ ተ እንላለን። ግን እዚህ ጋር ዓይን ስለሆነ ከላ ሰውፈ ተዕ ላም ፈትሓ ናት። እዚህ ጋር አሁንም ላ የሚል ድምፅ ስለሚሰጠን ተዕላ ተዕላ ሚም ደማ ናት። ሙ የሚል ድምፅ ይሰጠናል። ተዕለሙ ዋው የደማ መሳቢያ መታለች። ተዕለሙ ብለን እቺ ሚም ሳብ እናደርጋታለን። ኑን ፈትሓ ናት። የመጨረሻ ማቆሚያው ስለሆነ የሶስተኛው አያ ላይ የመጣው መጨረሻ አያ ማቆም ስንፈልግ በሱኩን ስለሆነ የምናቆመው ተዕለሙን ተዕለሙን ሚምን ሳብ ማድረጋችሁን እንዳትረሱ። ለምን ዋው አለች የደማ መሳቢያ። ከላ ሰውፈ ተዕለሙን። በቃ ይህ እስካሁን ያየነው እንግዲህ የሶስተኛው አያ ነው። ከዚህ በኋላ ያለው እስከዚህ ድረስ እንግዲህ የአራተኛው አያ ነው። እሺ እዚህ ጋር የምትመለከታት ሳ ሳ ናት። ሳ አይደለም ሳ ሳ ብለን ነው የምናነባት። ምላሳችንን ወደ ጥርሳችን ወጣ እናድርጋትና ከዛም በኋላ በጥርሳችን መሃል ላይ ሳ ብለን እናወጣታለን። ሳ ደማ ናት። ሱ የሚል ድምፅ ይሰጠናል። ሱ ሱ አይደለም ሱ ሱ። ሚም ሸደ ፈትሓ ናት። ሚም ሸደ ፈትሓ ስትሆን ማ የሚለውን ድምፅ ጠበቅ እናደርገዋለን። ሱማ ሳይሆን ሱመ ሱመ። ካ ፈትሓ ስትሆን ካ የሚል ድምፅ ይሰጠናል። ሱመ ካ ላም ሸደ ፈትሓ ናት። አሁንም ላ አሊፍም መሳቢያ ያላት ከሸዳም በተጨማሪ አሁንም ልክ እንደ ቅድሙ እንደ ሁለተኛው አያ ላይ እንዳየነው እንደ ሶስተኛው አያ ላይ እንዳየነው ነው። ተመሳሳይ ስለሆነ ቶሎ ቶሎ እናየዋለን። ሱመ ከላ ከላ ጠበቅም ሳብ እናደርጋታለን። ባንስባት ኖሮ ሱመ ከላ እንል ነበር። ባናጠብቃት ሱመ ከላ። ግን አሁን ማጠበቂያ መሳቢያም ስላላት ሱመ ከላ ሲን ፈትሓ ሳ ሳ የሚል ድምፅ ሰጠናል። ዋው ስኩን ስትሆን አሁንም የዚህን ድምፅ ትሰጠናለች። ከላ ሰው ሰው ፋ ፈትሓ ስትሆን ፋ የሚል ድምፅ ሰጠናል። ሱመ ከላ ሰውፈ ከላ እችን ጠበቅም ሳብም እናደርጋታለን። ታ ፈትሓ ናት። ታ ፈትሓ ከሆነች ደግሞ ታ የሚል ድምፅ ይሰጠናል። ከላ ሰው ሱመ ከላ ሰውፈ ታ ዓይን ስኩን ታዕ እንላለን። ይህን ታ ሳይሆን ታዕ ታዕ ብለን በዓይን እንጠቀማለን። ላም ፈትሓ ናት። ተዕላ ሚም ደማ ስትሆን ሙ የሚል ድምፅ ስለሚሰጠን ተዕለሙ። ዋው የሚም መሳቢያ የደማ መሳቢያ አለች። ተዕለሙ መጨረሻ ማቆሚያ ስለሆነ ኑን በስኩን እናቆመዋለን። ፈትሓ የሆነውን ስኩን ፈትሓ የሆነውን ኑን በስኩን እናቆመዋለን። እንዴት እንቀራለን? ይህ ነገር ሱመ ከላ ሰውፈ ተዕለሙን። በቃ ሱመ ከላ ሰውፈ ተዕለሙን። ይህን ይመስላል የአራተኛው አያ። ወደ አምስተኛው ነው። እሺ እንቀጥል። እዚህ ጋር የምታዩት የአምስተኛው አያ ነው። የአምስተኛ ለምሳሌ ይህን ሳነባው አሁን ለምሳሌ ምንም ሳልነግራችሁ ከላ ለው ተዕለሙነ ዒልመል የቂን እንዴት እንደማነበው ደግሞ በአንዳንድ እስኪ እናንተ ደግሞ ይህንን አንድ ላይ አቀጣጥላችሁ ከማንበባችሁ በፊት እንዴት እንደሚነበብ በአንዳንድ በነጠላ እንየው፣ ወይም ደግሞ በውጥጥ። ካፍ ፈትሓ ስትሆን እዚህ ጋር ካ የሚል ድምፅ ይሰጠናል። ካ ካ ላም ሸደ ፈትሓ ናት። ከላም ብዙ ጊዜ ተደጋግሟል። ያው ከላ ብለን ነው የምናነበው። ይህ ነገር ተደጋግሟል። ሶስተኛ ነው የመጣው ሶስተኛ ጊዜ እዚህ ሱራ ውስጥ ማለት ነው። ከላ ሳብም ጠበቅ እናደርጋታለን። ከላ ላም ፈትሓ ናት። እዚህ ጋር አሁን ደግሞ ላም ፈትሓ ስትሆን ላ የሚል ድምፅ ይሰጠናል። ዋው ስኩን ስትሆን ው፣ ከላ ለው። ታ ፈትሓ ስትሆን አሁንም ታ የሚል ድምፅ ይሰጠናል። ከላ ለው ታ። ዓይን ስኩን ስትሆን ዕ፣ ታዕ ብለን ነው የምናነበው። በዓይን ነው የምናነበው እንጂ በአ አይደለም። ከላ ለው ታ ሳይሆን ታዕ ብለን ነው የምናነበው። ላም ፈትሓ ናት። እዚህ ጋር ላም ፈትሓ ከሆነች ላ የሚል ድምፅ ይሰጠናል። ተዕላ። ሚም ደማ ስትሆን ተዕለሙ። ይህም ነገር ተደጋግሟል። ከላ ለው ተዕለሙነ፣ ተዕለሙነም ተደጋግሟል። ሶስተኛ ነው የመጣው። ከላም ሶስተኛ ነው የመጣው። እሺ ተዕለሙ፣ ኑን ፈትሓ ስትሆን ተዕለሙነ። እሺ ከላ ለው ተዕለሙነ ሚምን ሳብ አድርገን ማለት ነው። ዓይን ከስራ ስትሆን ዒ፣ ዒ፣ ኢ ሳይሆን ዒ ነው የምንለው። ዓይን ስለሆነ ዒ ብለን የምንጠቀመው። ላም ስኩን ስትሆን ዒል እንላለን። ዒል። ሚም ፈትሓ ስትሆን አሁንም ዒልማ፣ ዒልማ፣ ዒልማ። ላም ስኩን ናት እዚህ ጋር የምትመለከቷት። ዒልመል፣ ዒልመል። ያ ፈትሓ ስትሆን ያ፣ ዒልመል ያ። ቃፍ ከስራ ናት እዚህ ጋር። ቃፍ ከስራ ስትሆን ቂ የሚል ድምፅ ስለሚሰጠን ዒልመል የቂ። ያ የከስራ መሳቢያ አለች። የቂ ብለን እንስባታለን። የቂ ብለን ይችን ቃፍ እንስባታለን። ኑን ከስራ ናት እዚህ ጋር የምትመለከቷት። ከስራ ስለሆነች በከስራ ለምናነበው ማቆሚያ ስለሆነ እዚህ ጋር ማቆም ስንፈልግ በስኩን ነው የምናቆመው። የቂን ብለን ነው የምናቆመው። ዒልመል የቂን። ስለዚህ ከላ ለው ተዕለሙነ ዒልመል የቂን፣ ከላ ለው ተዕለሙነ ዒልመል የቂን በዚህ እናነባለን ማለት ነው። ጠይብ፣ እንግዲህ ያፈጠንኩባችሁ ነው። ምናልባት እንግዲህ ፈጥኗል የምትሉ ከሆነ comment ላይ አሳውቁኝ። ያው እንዳላረዝምባችሁ እንዳትሰለቹኝ ብዬ ነው እንደዛ እያረኩ ያለሁት እንጂ ቀስ ብዬ እያስረዳሁም ብሄድ እሱ ተመራጭ ነበረ። ግን እንዳትሰለቹ በሚል ነው። ሰው ይሰለቻልና ለዛ በሚል ነው። ለምን ቸኮልክ እንዳትሉኝ። እሺ ላም ፈትሓ ስትሆን አሁንም ላ የሚል ድምፅ ትናል። ላ። ታ ፈትሓ ስትሆን አሁንም ታ፣ ለታ። ራ ፈትሓ ስትሆን አሁንም ራ የሚል ድምፅ ትናል። ላም ፈትሓ ላ። በዓረበኛ ስናነበው ይህን ነገር ቦቱት ላም ፈትሓ ላ፣ ታ ፈትሓ ታ፣ ለታ፣ ራ ፈትሓ ራ፣ ለተራ። ይኸው ለተራ። ዋው ደማው ለተራው። ኑሽ እሺ ው ነው ለካ ደማ ሲሆን ው ነው የሚሆነው። ኑን ሸደ ፈትሓና ለተረውና፣ ለተረውና ብለን ይቺን ኑን ጠበቅ አድርገን እናነባለን። ለምን ማጥበቅ ያለው ሁሌ ማጥበቂያ የሚባለውን ነገር እንዳትረሱ። በቃ ይቺ ነገር ካለች የዚችን ምልክት ካለች ማንኛውም ፊደል ላይ ይቺ ፊደል በሸዳም ሆነ ሸዳ ካለው በሸዳ ጠበቅ እናደርገዋል። ከስራ ከሆነ በከስራ፣ ደማ ከሆነ እነዛው በቃ ማጥበቂያ ስለሆነች ከዚህም በፊት ተምረናታል። እሺ ላም ስኩን አለች እዚህ ጋር ለተረውነል። ጂም ፈትሓ ስትሆን ጃ የሚል ድምፅ ይሰጠናል። ጠይብ ለተረውነል ጃ። ሓ ከስራ ናት። ሒ የሚል ድምፅ ይሰጠናል። ከስራ ስለሆነች ሒ፣ ጀሒ፣ ጀሒ። እዚህ ጋር ደግሞ የከስራ መሳቢያ አለች፣ ያ ማለት ነው። ያ መታለች፣ ከስራ መሳቢያ ናት። መሳቢያ መሆኗን ያወቅንበት ምክንያት በምንድን ነው ያወቅነው ከተባላችሁ እንትን ወይም አናባቢ ስላሌላት ባዶ ስለሆነች ማለት ነው። ስለዚህ ከጀርባው የምናየው ከስራ ስለሆነ ከስራ ደግሞ ሁሌም ከሷ ጀርባ ስለሚመጣ ለዛ መሳቢያ ተባለች ማለት ነው። ጀሒ ጀሒ ያልነውን ጀሒ ብለን ሓ ሳብ እናደርጋታለን። ሚም ፈትሓ ናት። ሚም ፈትሓ ከሆነች መጨረሻ ላይ ስለመጣች በስኩን እናቆመዋለን። እንዳትረሱ ይህን ነገር ሁሌ መደጋግመዋለሁ እንዳትረሱ እያልኩኝ። ለተረውነል ጀሒም፣ ጀሒም ሓ እንግዲህ ሳብ ትደረጋለች። እዚህ ጋር የምትመለከቷት ኑን ጠበቅ ትደረጋለች። እንደዛ ነው። ወደ ሰባተኛው አያ እንለፍ። ጠይብ እሺ ውድ ወንድሞቼና እህቶቼ የሰባተኛው አያ ይደርሰናል። እንግዲህ አንድ ሁለት አያ ሰባተኛውና ስምንተኛው ብቻ ነው የቀረን። በትዕግስት እንግዲህ እንደምትከታተሉ ተስፋ አድርጋለሁ። እሺ ሳ ቅድም እንግዲህ ثم ስንል ሳ መታለች። አሁንም ሳ ናት እቺ። ሺን አይደለም ይሄ ነገር። ሺን የሚባለው እንደዚህ የሆነ ጥርስ ካለው ነው። አሁን ይሄ ነገር ሳ ስለሆነ በሺን እንዳታነቡት ተሳስታችሁ። ሳ ደማ ስትሆን ሱ የሚል ድምፅ ትሰጠናለች። ሱ፣ ሱ ሳይሆን ሱ። ሚም ሸደ ፈትሓ ስለሆነች ሱማ ሳይሆን ሱመ ብለን ሚምን ጠበቅ አድርገን እናነባለን። ሱመ። ላም ፈትሓ ናት እዚህ ጋር የምትመለከቷት። ላም ፈትሓ ከሆነች ደግሞ ላ የሚል ድምፅ ትሰጠናል። ጠይብ ሱመ ላ። ታ ፈትሓ ስትሆን አሁንም ታ ድምፅ ትሰጠናለች። ራ ፈትሓ ስትሆን አሁንም ራ የሚል ድምፅ ይሰጠናል። ለተራ። ዋው ደማናት ው የሚል ድምፅ ይሰጠናል። ለተረው፣ ለተረው። ኑን ሸደ ፈትሓና ለተረውና፣ ለተረውና ብቻ ሳይሆን ኑንን ጠበቅ አድርገን ለተረውና ثم እንዳልነው ሚምን ጠበቅ እናደርጋለን፣ ኑን ጠበቅ እናደርጋለን። ይሄው ከስር እንትን ምልክት አድርጌላቸዋል። ሀ ፈትሓ ናት እዚህ ጋር ሀ ነው ይሄ ነገር። በነገራችን ላይ ሀ በሁለተኛ መልኩ ይጻፋል፣ በዚህም ይጻፋል፣ ወይም ደግሞ በዚህ አይነት መልኩም ይጻፋል ብያቸዋለሁ። በሁለት አይነት መልኩ። ጠይብ፣ እዚህ ጋር የምትመለከቱት እንግዲህ ያው ሀ ነው፣ ፈትሓ ስለሆነ ሀ የሚል ድምፅ ይሰጠናል። ሀ ለተረውነሃ። እዚህ ጋር ደግሞ የአሊፍ አለች፣ የፈትሓ መሳቢያ ከጀርባዋ ፈትሓ ስለሆነች ፈትሓውን ትስበዋለች። ለተረውነሃ ያልነውን ለተረውነሃ ሃ ብለን ሳብ እናደርገዋለን። ዓይን ፈትሓ ስለሆነች ዓ የሚል ድምፅ ይሰጠናል። ዓ ያ ስኩን አይ፣ አይ አይ ሳይሆን ዓይ ዓይ። ኑን ፈትሓ ስትሆን ና የሚል ድምፅ ይሰጠናል። ዓይና ዓይና። ጠይብ፣ ዓይነ ብለን እናነባለን ማለት ነው። ዓይና። ላም ስኩን ናት እዚህ ጋር የምትመለከቷት። ላም ስኩን ከሆነች ዓይነል ብለን ነው የምናነበው እስከዚህ ድረስ። ዓይነል። ያ ፈትሓ ስትሆን ያ የሚል ድምፅ ነው። ዓይነል ያ። ቃፍ ከስራ ስትሆን ቂ፣ ዓይነል የቂ። ያ አለች የከስራ መሳቢያ የቂ ብለን ስባታለን። ኑን ከስራ ናት፣ መጨረሻ ላይ ስመጣች በስኩን እናቆማለን። ዓይነል የቂን፣ ዓይነል የቂን። ثم ሰአናት ثم لترونها عين اليقين። ዓ እቺ ዓይን ናት። እሺ ወደ ስምንተኛው እንለፍ። እሺ አሁንም እንግዲህ ያው ثم ን ተደጋግሟል። ثم ስለሆነ ይሄ ነገር ቅድም ثم አሁን ሰባተኛው አያ ላይ ثم ብለን ነበር። አሁንም ثم ነው የምንለው። ثم መደጋገም ስለማያስፈልገው ላም ፈትሓ ስለሆነች ላ፣ ታ ደማ ስትሆን ቱ፣ ለቱ፣ ሲን ስኩን ስትሆን ለቱስ እንላለን። ለቱስ። ሀምዛ ፈትሓ ስትሆን አ የሚል ድምፅ ስለሚሰጠን ለቱስ አ፣ ላም ደማ ስትሆን ሉ፣ ለቱስአሉ፣ ኑን ሸደ ፈትሓ ና ጠበቅ አድርገን ለቱስአሉና ሳይሆን ለቱስአሉና ኑን ጠበቅ እናደርጋለን። ጠይብ፣ ثم لتسألن ያ ፈትሓ ስትሆን ያ የሚል ድምፅ ይሰጠናል። ዋው ስኩን ናት። የው የው የው። ሚም ፈትሓ ስትሆን ማ፣ የውመ የውመ። ሀምዛ ከስራ ስትሆን ኢ፣ የውመ ኢ። ዛል ከስረተይን ስትሆን ዚን፣ የውመኢዚን። ዓይን ፈትሓ ስትሆን ዓ፣ አ አይደለም ይሄ ነገር በነገራችን ላይ ዓ ነው፣ ዓ ነው እንዳትረሱት። ኑን ከስራ ናት ዓኒ፣ ኑን ሸደ ፈትሓ ናት። ቀጥታ ወደዚህ የምናልፈው እቺ ነገር አትነበብም። ኑን ሸደ ፈትሓ ና፣ ዓኒን፣ ዓኒና ሳይሆን ዓኒና፣ ኑን ጠበቅ ትደረጋለች። ዓኒና። ዓይን ከስራ ናት ዒ፣ ይህም ነገር ዓይን ነው፣ ይህም ዓይን ነው። ዓኒነዒ ዓኒነዒ። ያ የከስራ መሳቢያ መታለች። እችን ሳብ እናድርጋታለን። እችን ጠበቅ፣ እችን ሳብ። ዓኒነዒ። ሚም ከስራ ስትሆን መጨረሻ ላይ ስለሆነ በስኩን እናቆመዋለን። ዓኒነዒም ዓኒነዒም። ثم لتسألن يومئذ عن النعيم። ባጭሩ ይህን እንግዲህ ሱረቱል ተካቱር እንደዚህ እንጨርሳለን ማለት ነው።
أعوذ بالله من الشيطان الرجيم. بسم الله الرحمن الرحيم. ألهاكم التكاثر حتى زرتم المقابر. كلا سوف تعلمون. ثم كلا سوف تعلمون. كلا لو تعلمون علم اليقين لترون الجحيم. ثم لترونها عين اليقين. ثم لتسألن يومئذ عن النعيم.
እንግዲህ ውድ የቻናሌ ቤተሰቦች ሱረቱ ተካቱር ስትከታተሉት የቆያችሁት ይህን ይመስል ነበረ። አስተያየቶቻችሁን comment ላይ አሳውቁኝ። ያላችሁን አስተያየት ጥያቄን ካላችሁ በዛ ላይ ማቅረብ ትችላላችሁ። ኢንሻአላህ ባላህ ፍቃድ። ለቻናላችን አዲስ ከሆናችሁ subscribe ማድረጋችሁን አትርሱ። እስከ ቀጣዩ ቪዲዮ ድረስ አላህ በሰላም ያገናኘን።
ወቢላሂ ተውፊቅ ወሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።